አንፈራም። እኛ የምንፈራው ግፍን መስራት ብቻ ነው ብሏል። እንጨርሰዋለን ብለው ሰሞኑን ያስፈራሩን ይሄ መልእክት ይድረሳቸው። ግፈኞችን አንፈራም። እኛ የምንፈራው ግፍ መስራት ነው። ይሄ እንደተጠበቀ ሆኖ አሁን የዚህን ስብሰባ ምን አስበን እንደመጣን እንደው ሁለቱን ነገር፣ ሁለቱ ዋና እንኳን ጉዳዮች ልንገራችሁ። በመጀመሪያ ነገር እኛ ለመናገር አልመጣንም። እኛ ይሄንን ስብሰባ ስናቅድ በዋናነት ያሰብነው እናንተን ለመስማት፣ የአዲስ አበባ ሕዝብ እናንተ ናችሁ። የእናንተን ድምፅ፣ የእናንተን አመለካከት ገዢዎቻችን እንዲያደምጡ፣ የፖለቲካ ድርጅቶች፣ ስልጣን ላይ ያሉት፣ የዓለም አቀፉ ማህበረሰብ እንዲያዳምጥ እንፈልጋለን። በእኛ እናንተን ወክለን የምናገረው፣ እናንተ እንድትናገሩ ነው የምንፈልገው። ዓለም እያዳመጠ ነው ዛሬ። ኢትዮጵያ ብቻ አይደለችም። ሀሳባችሁን ግለጹ። በትክክል የሚሰማችሁን ነገር እንድትገልጹ ነው። ይሄንን ካደረጋችሁ በኋላ ከእናንተ እኛ ወኪል፣ አዲስ አበባ ወኪል የላትም ነው የምንለው። መስተዳድር አለን ግን ወኪል የለንም እንላለን። በዚህ የምትስማሙ ከሆነ የእናንተ ውክልና እንፈልጋለን። ውክልና እንድትሰጡ እንፈልጋለን። ብዙሃኑ የአዲስ አበባ ህዝብ ምን እንደሚፈልግ እንገልጻለን ማለት ነው። እኛ እናንተን ወክለን ማለት ነው። ማስተዳደራችን ስለማይወክለን ይሄንን በሂደት እኔ እንደ መነሻ ሀሳብ ያስቀመጥኳት ነገር አለ። እሱን አድምጠን ወደዛ እንሄዳለን።